ይሄ መውሊድ በመሰረቱ በቁርአንም ሆነ በነቢዩ ሀዲስ ዓለይሂ ሰላቱ ወሰላም በኢጅማዑ ዑለማ ማስረጃ የሌለው ፈጠራ ነው። የሰዎች ፈጠራ ነው። ሰዎቹ የጀመሩት ቅርብ ጊዜ የተጀመረው ጉዳይ ነው።
ያው ከልጅነቴም ጀምሮ ባደግኩበትም አካባቢ ቢሆን መውሊድ ሲከበር ነው ማቀውም፣ ኡስታዞቼም እንትን ያስተማሩኝ። እና እኔ like መውሊድ የማስበው የእሳቸው ማስታወሻ ነው፣ ቅርስ ነው።
ማክበር ማለት ኃጢአት ውስጥ የሚከት ነገር ነው።
ከሚያከብሩትም ከማያከብሩትም አይደለሁም።
ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ሱብሓነሁ ወተዓላ የተላኩ ህዝቦችን ወደ ላኢላሃ ኢለላህ አላህን በብቸኝነት እንዲያመልኩና የተለያዩ ሽርክያቾችን፣ ኩራፋቶችን፣ የተለያዩ ነገሮችን ትቶ አላህን ብቻ እንዲያመልኩ የተላኩ ነቢይ ናቸው ብለን ነው የምናምነው።
ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ቃል ለመግለጽ በጣም ከባድ ነው። ታማኝነታቸው፣ ሀቅ መሐመድ አሚን፣ እውነተኝነታቸው፣ ከድሮ ከመጀመሪያው ከውልደታቸው ጀምሮ ያለው ታሪክ እነሱን በአንድ ቃል ለመግለጽ በጣም ከባድ ነው። ብቻ ሁሉም ነገራችን የእኛ መመሪያችን፣ በተለይ ለሙስሊሞች role model ኣችን፣ የምንከተላቸው ታላቅ መሪያችን ናቸው። ሰላትና ሰላም ሁሌም በሳቸው ላይ ይሁን።
ያው ለማውራት በጣም ይከብዳል። ያው በትንሹ ግን ያው ብዙ ነገራችን በተለይ ሴቶች ላይ ብዙ ነገር እንትን ብለውልናል። ያው በድሮ ዘመን ሴቶች ይገደሉ እንትን ይባሉ ነበር። አልሐምዱሊላህ ያ ሁሉ ቀርቶ ዛሬ ከወንዶች እኩል እንትን አለን ማለት ነው።
እሳቸውን መግለጽ በእርግጥ ይከብዳል፣ ግን ለዓለማት እዝነት የተላኩ ነቢይ ናቸው እና የፍቅር ነቢይ ናቸው። አላህ ለእኛ እዝነት የላካቸው ነቢይ ናቸው። እንደዚህ ገልጻቸዋለሁ። እዝነት፣ ፍቅር።
ያው ለነቢዩ ዓለይሂ ሰላቱ ወሰላም ሁላችንም እርሳቸው ያሉትን ነገር የሰሩትን ነገር በመቀበልና በመተግበር፣ እርሳቸው ያሉት ነገር የሰሩት ነገር ለእኔ ጠቃሚ እንደሆነ፣ ጎጂ ነገሮችን ተው እንዳሉ እሱን በመራቅ፣ ይጠቅማችኋል ብሎ ያሰቡትን የተናገሩትን ሁሉ በመታዘዝ የእርሳቸውን መንገድ በመከተል በዚህ መልኩ ህይወታችን ለማሳለፍ ዝግጁ መሆን ነው ያለብን ሁላችን።
ነቢያችን ሰለላሁ ዐለይሂ ወሰለም እንዳልኩት በየዕለት ተዕለት ኑሮዬ ውስጥ ማለት ሁሌም የሆነ ቦታ እንኳን መጥፎ ነገር እንኳን ልሰራ ብል እነሱን ነው የሚያስታውሱኝ። ያኔ ባህሪያቸው እንደዛ ነበር ወይ? ሰሃቦችንስ እንዴት ነው የቀረጹት? ያኔ አሁን ኖሮ ቢሆን ኖሮ እኔ እንደዚህ ሳደርግ ቢያዩ ኖሮ ምን ይሉኝ ነበር የሚለው ነገር ሁሌ አይምሮዬ ውስጥ ይመጣል እና ሁሌ በእሳቸው መንገድ ውስጥ እንድኖር፣ ማለት እሳቸው ሰርተው ያሳለፉትን ነገር ሰርቼ ሱናቸውን ተከትዬ ሁሌ እያወደስኳቸው እንድኖር ያደረገኝ ምርጥ ስብዕና ባህሪያቸው እና ደግሞ ከባልደረቦቻቸው ጋር ያላቸው relation፣ እኛን ደግሞ እመቶቼ ወንድሞቼ ብለው የጠሩንን መቼም አልረሳውም እና የእሳቸውን መንገድ መከተል የመሰለ ነገር የለም ብዬ አስባለሁ።
ያው በውስጤ ዱዓ፣ ያው እየሰገድኩ ዱዓ በማድረግ እና የነሱን እንትን ሰላዋት በማውረድ ለሱ ይከብዳል ብቻ።
ያው እንደ አንድ ኢስላም አላህ ደግሞ ለእኛ እዝነት የነቢዩ ሰለላሁ ዐለይሂ ወሰለም ኡመት በመሆናችን እሱ ራሱ ትልቅ ለእኔ ትልቅ እገዛ ነው። በጣም ደስ የሚለኝ እሳቸው ኡመት በመሆኔ ያው ብቻ እንደዛ ነው። ለእኔ ተጽዕኖ ያለው የእሳቸው ኡመት በመሆኔ ትልቅ ምንድን ነው የሚባለው? እንዴት ነው የሚገለጸው? ሽልማት። አዎ እንደዛ ነው።
ናም፣ ይሄ ከድሮ ጀምሮ እስከ ዛሬ የሚተገበር ነገር ነውና ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ማለት ሞሊድ በማክበር ወይም ደግሞ ሰዎች የሚሰሩትን በመስራት የተለያዩ ነገሮች ውስጥ ገብተን በመጨማለቅ አይደለም። ነቢዩን መውደድ ማለት በትክክል እርሳቸው የተናገሩትን መተግበር፣ እርሳቸው ተው ያሉትን ነገር በመተው የእርሳቸውን ሱና በትክክል 100% በመከተል ነው ነቢዩን ዓለይሂ ሰላቱ ወሰላም ወደናል የምንባለው። አለበለዚያ እርሳቸው ያልሰሩትን ያልተናገሩትን፣ ያላሳለፉትን ወይም ደግሞ ስሩ ብሎ ያላዘዙትን ነገር ቢድዓ ሊሆን ይችላል። የተለያዩ ነገሮችን በመስራት ከእርሳቸው ያልመጣውን፣ በሀዲሳቸው ያልተረጋገጠ፣ በቁርአን ያልተረጋገጠ ነገር ሰርተን ነብዩን እንወዳለን ማለት ይሄ ውሸት ነው፣ ቅጥፈት ነው። ነብዩን መውደድ ማለት እርሳቸው ያሉትን ነገር መተግበር ነው። የእርሳቸውን ሱና 100% በመከተል ነው። አለበለዚያ እርሳቸው ያላዘዙትን ነገር በመስራት እርሳቸውን ይወዳሉ ብሎ ቢድዓ ነገሮች ላይ መሳተፍና መስራት የነብዩን ሱና መግለጽ አይቻልም በዚህ መልኩ ማለት ነው።
አዎ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ነገር ተብሏል። ግን ያው የእነሱን ባህሪ በዛ ብቻ ማለት በተወራው ብቻ መገለጽ አይችልም። በጣም ብዙ ነገሮችን ነው ያሳለፉት። እንደ አንድ ሙስሊም ደግሞ የእሳቸውን ባህሪ አለማወቅ ከባድ ነው። ከልጅነቴ ጀምሮ በመውሊድም ሊሆን ይችላል፣ በደርስም ውስጥ ባለን እንትን ከኡስታዛችን ባለን ነገር በጣም ስለሳቸው እንድናወራ በእያንዳንዱ ሲጀመር አንድ ስብሰባ ሙስሊም ባደረገው ስብሰባ ሁሉ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሳይወራ የሚታለፍበት ቀን የለም። ከውልደታቸው ጀምሮ ቁረይሾች ያበሩት እሳት ከመጥፋቱ፣ ከአሚና ሆድ ውስጥ ብርሃን ከመታየቱ፣ ሴጣን ከመጮሁ፣ እንደዛም በቃ ከመጀመሪያው ጀምሮ እስከ መጨረሻቸው የነበራቸው ቂሳ፣ ከሰሃባቸው ጋር በነበራቸው relation፣ ከሚስቶቻቸው ጋር በነበራቸው ግንኙነት ብዙ ነገር መማር ይቻላል። ያ ነው ለእኛም መመሪያ ተደርጎ እስከ መጨረሻው እስከ የውመል ቂያማም እንድንሄድበት የተደረገው ማለት ነው።
እኔ ባለማክበር ውስጥ ነኝ። ያው ስልህ ማክበር ማለት ኃጢአት ውስጥ የሚከት ነገር ነው። ከማክበር ይልቅ ለነሱ ራስ እየሰገድን ዱዓ ብናደርግ የተሻለ ነው ብዬ አስባለሁ። እና ሌላ በተጨማሪ ያው እነሱን በዱዓ በማንሳት በመቅራት ምናምን እና በመስጊድ እንትን በማለት የምናከብርበትን ደግሞ የተለያየ የቲሞችን በመርዳት እንትን በምንልበት አሪፍ ነው ብዬ አስባለሁ።
እኔ እንጃ አሁን በእኔ ላይ እንደዚህ ወስኜ አላውቅም። ከሚያከብሩትም ከማያከብሩትም አይደለሁም። ግን ምንድነው የመወለዳቸውን ቀን ማክበር ሳይሆን ለዓለማት ማሳየት፣ ተጽዕኖ መፍጠር። አሁን እሳቸው በመወለዳቸው እሳቸው ለእኛ በመላካቸው ነው ከኢስላም ለየት የምንለው ማለት እና የዓለም ሕዝብ የማይቀበለው ደግሞ ይህንን ነው። ስለዚህ ይህንን በቀናቸው ላይ ተጽዕኖ መፍጠር እንችላለን ብዬ አስባለሁ።
ነቢዩን እንወዳለን እያሉ መውሊድ የሚያከብሩት፣ ለመውሊድ ጠብ የሚያነሱት፣ የተለያዩ ችግር ውስጥ የሚገቡት ሰዎች አሉ። ይሄ መውሊድ በመሰረቱ በቁርአንም ሆነ በነቢዩ ሀዲስ ዓለይሂ ሰላቱ ወሰላም በኢጅማዕ ዑለማ ማስረጃ የሌለው ፈጠራ ነው። የሰዎች ፈጠራ ነው። ሰዎቹ የጀመሩት ቅርብ ጊዜ የተጀመረው ጉዳይ ነው እንጂ ከነቢያችን የመጣ መልእክት አይደለም። በዚህ ቢድዓ ሰርተን ነቢዩን እንወዳለን ማለት ይህ ውሸታቸው ነው፣ ቅጥፈት ነው። ከእንደዚህ አይነት ነገር መራቅ አለብን ብለን ነው እኛ ሰዎች ትምህርት የምንሰጠው። ነቢዩን መውደድ ማለት ቅድም እንደገለጽኩት የእርሳቸውን ሱና ስንከተል፣ የእርሳቸው ትእዛዝ ስናከብረው ናም ነቢዩን ወደናል። ለምሳሌ እኔ አንተን እወዳለሁ ካልኩ አንተ ያልከኝን ነገር መተው ማለት የኔ ተግባርና የኔ ንግግር ይጋጫል ማለት ነው። እርሳቸውን አንተን አልወደድኩም ማለት ነው። አንተን ወደድኩ ማለት አንተ ያልከኝን ነገር እሺ ሲልክ ነው። አለበለዚያ ቅጥፈት ነው። እወዳለሁ እያልኩ አንተ በሌለህበት ነገር ሌላ ነገር መስራት ወይም ደግሞ አንተ ይሄ ነገር ስራልኝ እያልከኝ ሌላ ነገር ከሰራው አሁንም አንተን ወደድኩ አልባልም። ስለዚህ ነቢዩን መውደድ ማለት የእርሳቸውን ሱና በመከተል፣ ቁርአንን በመተግበር፣ እርሳቸው ያዘዙትን ነገር ሰርተን ነው የእርሳቸውን ውዴታ መግለጽ የምንችለው ማለት ነው።
እኔ ያው ከልጅነቴም ጀምሮ ባደግኩበትም አካባቢ ቢሆን መውሊድ ሲከበር ነው ማቀውም፣ ኡስታዞቼም እንትን ያስተማሩኝ እና እኔ like መውሊድ የማስበው የእሳቸው ማስታወሻ ነው፣ ቅርስ ነው። ማለት ሁሌ አንድ ሰው ሊዘናጋ ይችላል፣ ምን ይችላል እና መውሊድ መጣ ሲባል በዛ ቀን ስንትና ስንት ሰለዋት ይወርዳል እና በቃ የዛ ቀን ለየት ባለ መልኩ ነቢያችንን ሰለላሁ ዐለይሂ ወሰለም እያወደስን የእሳቸውን ባህሪ እያስታወስን እንውላለን ማለት ነው። እና ከተስቢህ ራሱ የራቀ ሰው በመንዙማ ነቢያችንን ሰለላሁ ዐለይሂ ወሰለም ያስታውሳል። የዛ ቀን ምርጥ ማስታወሻ ነው ብዬ ነው የማስበው እና ከልጅነቴ ጀምሮ እያከበርኩ ነው ያደግኩት እና ይከበራል ብዬ ነው የማስበው።
እዚህ ውስጥ ባይገቡ ደስ ይለኛል። እነሱን ማውሳት ወይም እነሱን ማስታወስ ሲፈልጉ በዚህ አይነት ነገር ሳይሆን ያው ከኡስታዞች ጋር በመሆን የተለያየ ዱዓዎች ምናምን እና በጀማ እንትን በማለት ቢያሳልፉ ደስ ይላል።
ላይ social media ዎች ላይ share በማድረግ ይሆናል። ይህን መወለዳቸውን announce ማድረግና ተጽዕኖ መፍጠር ለእኔ እንደዛ ነው የምገልጸው። አከብራለሁም አላከብርም አልልም።
ያው አንዳንዴ ያው ያለመስማማት ይሆንና ያው ተጣልተንም ዞር የምንልበት ሰዓት አለ። አንዳንድ ደግሞ የሚረዳም አለ። እስኪ ምናምን ነቢ አብዛኛው ጊዜ እንዲሁም ኡስታዝ መሀመድ ፈረጅ ጋር እነሱ ያው እሱ ጋር እንትን እንልና እሱ ያስረዳን ነበርና ብዙ የተመለሱ ጓደኞቼ አሉ። ቤተሰቦቻቸውን አስተካክለው እንትን ያሉ አሉ።
ብዙ ጊዜ ያው ከስራም በትምህርት ምናምን በሚኖረን relation ከጓደኞቻችን ጋር አይከበርም ይከበራል የሚሉ ሰዎች አሉ። ያው ይከበራል ያለው እንደሚከበረው በቃ እንደሚያከብረው ያከብረዋል፣ አይከበርም ያለው አይከበርም። እኛ ብዙ አንድ የሚያደርገን ነገር አለ። ፈርድ ፈርድ ነገሮች ላይ አንድ ያደርጉልን እና ይሄ ትንሽ ነገር ነው ማለት ያጣላል ብዬ አላስብም። ከጓደኞቼ ጋር በሚኖረኝ relation ም እንደዚህ አይነት ክርክር ሲፈጠር የቻልኩትን አስረዳለሁ። ከዛ በኋላ ግን በመቀያየም ምናምን አይደለም። ከዛ በኋላ ስቀን ተጫውተን ነው የምናሳልፈው። ይሄ የሚያለያየን ነገር አይደለም። በቃ እንደዚህ አይነት ክርክር ተፈጠረ፣ ተነጋገረን፣ ተግባባ። መግባባት ካልቻልን ደግሞ አለቀ። ያኛውም ሰው የራሱን ሀሳብ ይሄኛውም ሰው የራሱን ሀሳብ ይዞ መቀጠል ይችላል። አንድ የሚያደርገን ነገር ብዙ ነገር አለ። ፈርድ ፈርድ ነገሮች ላይ ብዙ ነገሮች አንድ ያደርጉናል። በዛ ላይ መቀጠል፣ ልዩነታችንን አቻችሎ መኖር ይሻላል ብዬ ነው የማስበው።
አንደኛ በቂ እውቀት የለንም። ሁለተኛ በምናውቀው ነገር ስሜታችን ነው የምናስቀድመው። እኔ እና አንተ ብንከራከር መከራከራችን ምን መሆን አለበት? ክርክሩ ብቻ ሳይሆን አንተም ተከራክሬ ከጂሃድ ጋር ተከራክሬ ሀቅ አገኛለሁ ብሌ መከራከር ነው ያለብኝ። እኔም ተከራክሬ አንተን አሸንፋለሁ ማለት ሳይሆን ሀቁን አገኛለሁ ማለት ነው ያለብን። ግን እንደዚህ አይነት ነገር አንደኛ በቂ እውቀት የለንም። እኔም ዘራፍ እንደፈለግኩ እጨፍራለሁ፣ አንተም እንደፈለግክ ትጨፍራለህ። ከሀዲስ ትርቃለህ፣ እኔም እርቃለሁ። በዚህ መካከል ክፍተት ይፈጠራል። ጠላት መሀላችን ይገባል። እሱ እንዲህ አለ፣ ጂሃድ እንዲህ አለ፣ ሰይድ እንዲህ አለ እያሉ ያጋጫናል ማለት ነው፣ በቂ እውቀት ስለሌለ። ሁለተኛ ደግሞ ቅድም እንዳልኩት መስማማት አንችልም። ስሜታችን ነው የምንከተለው። እስልምና ውስጥ ስሜትን የምንከተል ከሆነ ደግሞ እስልምና ጠፍቷል። በቃ ስሜቱን መከተል ፍላጎታችን የምንከተል ከሆነ ነብዩን አልወደድንም ማለት ነው። ስለዚህ ሙስሊሞች መስማማት ያልቻሉበት ምክንያት አንደኛ በቂ እውቀት የለንም፣ ሁለተኛ ደግሞ በአጭሩ ስሜታችን ነው የምንከተለው ሐቁን ትተን። ለዚህ ነው መስማማት ያልቻሉ።
መጀመሪያ ያልኩት ነገር ይመጣብኛል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ስንጣላና ስንከራከር ቢያዩ ምንድን ነው የሚሉት ብለን ብናስብ ይሄንን ነገር ተቻችለን እንድናልፈው ያደርገናል ብዬ ነው የማስበው። ምንድን ነው የሚሉን፣ እንዴት ይታዘቡናል፣ እንዴት ትዝብት ይወስዱብናል ብለን ሁላችንም ብናስበው ይህንን ነገር ለማለፍ ቀላል መንገድ ነው። በቃ ያኔ ሰብረን ማለፍ ይሄ ብዙ የሚያጣላ ነገር አይደለም ብዬ ነው የማስበው እኔ በግሌ። ወላሁ አለም የቀረው።
አያጣላም፣ የሚያጣላን ነገር የለም። ሙስሊም ነን። ነቢዩ ሰለላሁ ዐለይሂ ወሰለም ለሁላችንም ነው የተላኩት፣ ለዓለማት እዝነት ነው የተላኩት። ስለዚህ ይሄ ነገር አያጣላንም፣ ያግባባናል እንጂ። ስለዚህ አከብራለሁ ያለ ያክብር፣ ያ መብቱ ነው። አላከብርም ያለም አያከብርም፣ ያም መብቱ ነው። እስከ መጣላት የሚያደርሰን ነገር ያለ አይመስለኝም። ስለዚህ እንደውም ስማቸውን በመጣላት ይሄ በአግባብ ባልሆነ ነገር ከምናነሳው የሚያከብረው ያከብራል፣ የማያከብረው አያከብርም። ተከባብረን እኛም እንደዛ ቢሆን ደስ ይለኛል።